فمن هو السلفي؟ ومن هم السلفيون؟ السلفي هو الذي يلزم منهج السلف الصالح رضوان الله عليهم، فيأخذ بفهم الصحابة رضوان الله عليهم، فإن لم يجد لهم فهما فإنه يأخذ بفهم أتباع السلف الصالح رضوان الله عليهم. والعبرة بالحقائق يا إخوة، العبرة بالحقائق. فمن زعم أنه سلفي، اليوم كثير من الناس يزعمون أنهم سلفيون، بل في أوج ظهور السلفية وقوتها في زمن الشيخ ابن باز رحمه الله، والشيخ الألباني رحمه الله، الشيخ مقبل بن هادي الوادعي رحمه الله، لما كانت السلفية هي الظاهرة على الأرض بقوة، جاء من ألف فقال إن حسن البني سلفي، حسن البنا سلفي، حسن البنا زعيم الإخوان المسلمين قال إنه سلفي، لأن السلفية هي الرائجة في ذلك الوقت وبقوة. وتجدون اليوم من يكتب في الإنترنت أبو عبد الله السلفي، أبو عبد الرحمن السلفي، وإذا نظرت في كلامه وجدت أنه من التكفيريين الأقحاح، وهذا كثير. فبعض الإخوة إذا فتح وجد فلان السلفي يرتاح ويقرأ ويقول هذا كلام السلفيين، هذا أبو عبد الله السلفي ذكر هذا. يا إخوة، ليست العبرة بالأسماء، العبرة بالحقائق. فمن زعم أنه سلفي عرضنا قوله وفعله على ما كان عليه الصحابة، ومن ثم ما كان عليه التابعون وأتباع التابعين وأتباع التابعين. فإن صدق ذلك العرض قوله فهو السلفي، وإن كذبه العرض فهو خلفي وإن تسمى بالسلفي. فمن هو السلفي؟ ومن هم السلفيون؟ السلفي هو الذي يلزم منهج السلف الصالح رضوان الله عليهم، فيأخذ بفهم الصحابة رضوان الله عليهم، فإن لم يجد لهم فهما فإنه يأخذ بفهم أتباع السلف الصالح رضوان الله عليهم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ በአንድ ነጥብ ላይ አጠር ያለ ማስታወሻ ነገር ለመስጠት ነው። ይህም ጓደኛን በተመለከተ ይሆናል። ጓደኛን በተመለከተ ይሆናል። ርዕሱ ሱሕበቱ መን ላ የኻፉ ላህ ዓሩን የሚል ይሆናል። ሱሕባ ጓደኛ አድርጎ መያዝ፣ መን ላ የኻፉ ላህ አላህን የማይፈራ የሆነ ሰው፣ አላህን የማይጠነቀቅ የሆነ ሰው ጓደኛ አድርጎ መያዝ ዓሩን ጓደኛ አድርጎ በሚይዘው ሰውዬ ላይ አይብ ነው። ዓር بمعنى አይብ ነው በሰውየው ላይ ማለት ነው። አይብ ነው፣ ትልቅ የሆነ ጉድለት ነው፣ ትልቅ የሆነ ስህተት ነው። ምን አይነት ሰው? አላህን የማይፈሩ አላህን የማይጠነቀቁ የሆኑ ሰዎችን ጓደኛ አድርጎ መያዝ፣ ከሰውየው በላይ ጓደኛም አድርጎ የሚይዘው እሱም ላይ አይብ ነው፣ አይብ ነው። ይሄ ነገር እንዴት ያደርገዋል በሚል ርዕስ ሸህ ሱለይማን አልሩሐይሊ ሐፊዘሁላሁ ተዓላ ወረዓህ ከሚሰጡት ትምህርት የተቀነጨበ አጭር ትምህርት ነው። ኢንሻአላህ እንደሚከተለው አቀርብላችኋለሁ። መን ሳሐበ መን ላ የኻፉ ላህ ይላሉ። መን ሳሐበ ጓደኛ ያደረገ የሆነ ሰው፣ መን ላ የኻፉ ላህ አላህን የማይፈራ የሆነ ሰው፣ አላህን የማይፈራ የሆነ ሰው፣ መን ሳሐበ መሰለን አስሓቡል ቢድዕ የቢድዕ ባለቤቶችን ጓደኛ አድርጎ ይዞን ይመስል የቢድዕ ባለቤቶችን በቢድዕ የሚታወቁ የሆኑ በጥመት ቡድን ላይ ማለት ነው ዘውትር የሚሄዱ የሆኑ ሰዎችን እነሱን ጓደኛ አድርጎ መያዝ፣ የሽርክ ባለቤቶችን በአጠቃላይ ማለት ነው ኩፋሮችን እነሱን ጓደኛ አድርጎ መያዝ፣ እንዲሁም ደግሞ ሳሒቡ ሸሃዋት የስሜት ባለቤቶች ስሜታቸውን የሚገዙ ወንጀላቸውን በአደባባይ ይፋ የሚያደርጉ አላህን የማይፈሩ አላህን የማይጠነቀቁ ሶላት የማይሰግዱ በአጠቃላይ ከአላህ ዲን የራቁ ዲን የማይማሩ በአጠቃላይ ማለት ነው ስሜት አምላኪ የሆኑ እንዲህ አይነት ሰዎችን ማለት ነው ጓደኛ አድርጎ መያዝ ትልቅ አደጋ አለው። ትልቅ አደጋ አለው። ላቡድ አሉ ቅሮት የለውም አን የዝሀረ ዐለይሂ ዛሊክ በዚህ ሰውዬ ላይ ያ ነገር ግልጽ ይሆንበታል። ቢደብቀው እንኳን ጓደኛውን በጓደኛው ማወቅ ይቻላል። አንድ ሰው በጓደኛው ማወቅ ይቻላል። ጓደኛው ጥሩ ከሆነ ጓደኛው የተስተካከለ ከሆነ ይህ ሰው በተወሰነ መልኩ የመስተካከሉ ምልክት ነው።
ጓደኞቹ የተበላሹ ከሆኑ፣ አላህን የማይፈሩ ከሆኑ ይህ ሰው የሆነ ነገር አለ ማለት እሱ ዘንድ። ለምን? የታወቀ ነው፣ ሰው የጓደኛው ነጸብራቅ ነውና፣ ሰው የጓደኛው ነጸብራቅ ነውና። ስለዚህ አላህ የሚፈራ ቢሆን ኖሮ፣ ሰላህ መስተካከል የሚፈልግ የሆነ ሰው ቢሆን ኖሮ እነዚህ ሰዎችን ጓደኛ አድርጎ አይይዝም። ጓደኛ አድርጎ መያዝና መምከር እኮ የተለያየ ነው። ምናልባት ልትመክራቸው ትችላለህ፣ ልታስታውሳቸው ትችላለህ። ነገር ግን ጓደኛ አታደርጋቸውም። ቢማዕና ምን ማለት ነው? ሚስጥርህ አትሰጣቸውም፣ አታካፍላቸውም። ወይማ ከነሱ ጋር ውሎ አዳርህ ከነሱ የሚሆን ከሆነ፣ ሚስጥር የምታካፍላቸው ከሆነ፣ እንዲህ አይነት ሰዎች ጓደኞች የምታደርግ ከሆነ፣ ለሁሉ ነገርህ ማለት ነው ደራሽ የምታደርጋቸው ከሆነ የዚህን ጊዜ አንተ ላይ ትልቅ ችግር አለ። እነዚህ ጓደኞችህን አይቶ ያንተ ጥሩነትና መጥፎነት መገመት ይቻላል ማለት ነው። ያንተ ጥሩነትና መጥፎነት መገመት ይቻላልና ስለዚህ እንዲህ አይነት ሰዎችን ጓደኛ አድርጎ የሚይዙ ሰዎች ትልቅ አይብ ነው በእነሱ ላይ ማለት ነው። ትልቅም ስህተት ነው። የዚህ ደግሞ ስህተት ወይም ደግሞ የጓደኛው ፋና የጓደኛው አሰር በሰውየው ላይ ከመውጣት ከመታየት ቅሮት የለው ማለት። የጓደኛህን ባህሪ የጓደኛህን አስተዋጽኦ አለው ባንተ ህይወት ላይ፣ በእያንዳንዱ እንቅስቃሴህ ላይ፣ በእያንዳንዱ ተግባርህ ላይ የጓደኛህን ምስል ታንጸባርቃለህ። ስለዚህ ለዛ ስለሆነ ጓደኛ የምታደርገው አካል መምረጥ ያስፈልጋል። ጓደኛ በአሁን ዘመን ምናልባት እንደ በፊቱ ላይሆን ይችላል። ጓደኛ በሁለት አይነት መልኩ ልትይዝ ትችላለህ። በአካል ወይም ደግሞ በአሁን ሰዓት ላይ በሚዲያም ልትይዝ ትችላለህ። የምትጻጻፈው፣ የምትመካከረው፣ የምታወያየው ይኖርሃል ጓደኛ እንደዚህ ማለት ነው። ያ ምን አይነት ሰው ነው የሚለው ነገር መፈተሽና ማጤን ግድ ይላል ማለት ነው። ጓደኞች መካከል እንዲህ አይነት ነገር ያለባቸው ሆነው አንተ ከነሱ ጋር የምትቀጥል ከሆነ፣ ከነሱ ጋር ጓደኝነት የምታደርግ ከሆነ እዚህ ጋር ችግር አለ፣ ትልቅ ነጥብ አለ። ምክንያቱም ማዕሲያቸው፣ ቢድዓቸው፣ ሽርካቸው ግልጽ እያደረጉ በዛው ላይ እየቀጠሉ አንተ ከነሱ ጋር ጓደኛ አድርገህ መሄድህ አንደኛ እነሱም እየሸወዳቸው ነው፣ እያታለላቸው ነው። ለምን አንተ ዝም ባልካቸው ቁጥር አይ በቃ ይሄ ወንጀል ማለት ይሄን ያክል የሚያሰጋ አይደለም ማለት ነው ይልሃል። ነገር ግን አንተ እኔ በጣም ጓደኛ ላደርግ ፈልጌ ነበር፣ ግን ይሄን ይሄን ችግር አለብህ፣ ከጥመት ቡድኖች ጋር እየሄድክ ነው፣ ከሳሂቡል ቢድዓ ባለቤት ጋር እየሄድክ ነው፣ እየቀራህ ያለው ከቢድዓ ሰዎች ጋር ነው፣ ዲንህ እየወሰድክ ያለው ከትክክለኛ ሰው አይደለም፣ ትክክል አይደለህም፣ መስተካከል አለብህ። ይህ ካላደረክ እኔና አንተ እንለያያለን። ምክንያቱም ያንተ ጥፋት እኔ ላይ ይመጣል፣ ያንተ መጥፎ ነገር ወደ እኔ ይሸጋገራል።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢልም ለመናገር ሳይሆን የተወሰኑ ነገሮችን የተወሰኑ ችግሮችን ለማንሳት ነው። እኔ እንኳን እዚህ ጋር የቆምኩት ምንድነው፣ አላህ Subhanahu Wa Ta'ala በመጀመሪያ ደረጃ ለዚህ ላበቃን እንዲህ ተረጋግተን እንዲህ መስጊዳችን ጀማ ለመስገድ ላበቃን ለአላህ ትልቅ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። ተመልሶም አላህ Subhanahu Wa Ta'ala እንደዚህ አይነት ጭንቀት እንዳያመጣብን ዱዓ ማድረግና አላህን ማመስገን አለብን። ሌላው ምንድነው፣ በእኛ በዚህ በሙስሊም ውስጥ ከፍተኛ ዘርፈ ብዙ የሆኑ ችግሮች እየተከሰቱ ነው። ከነሱ ውስጥ አንድ ሁለቱን ለማንሳት ያህል አሁን ላይ እንደምታስታውሱት፣ አሁን ላይ እንደምታዩት አገራችን ሙስሊሞች እየተዘናጉ ግን ወደ አዘቅት ውስጥ ወደ ገደል ውስጥ የሚከታቸው አንድ ችግር እየተከሰተ ነው። እሱ ምንድነው? አዲስ አበባ ከተማ ውስጥ የሚገርማችሁ ነገር አሁን ላይ ያለው ቅርብ ጊዜ የተደረገ ዳሰሳ ጥናት 82,000 ጫት ቤት አለ። አዲስ አበባ ከተማ ውስጥ 82,000 ጫት ቤት አለ። እሱ አይደለም የሚገርመው ነገር 50 ሚሊዮን ብር አካባቢ ከሙስሊሙ እጅ ለጫት ይወጣል ተብሎ ይገመታል አዲስ አበባ ላይ። ልብ በሉና አስታውሱት። አንድ የሙስሊም ማዋለጃ የሌለበት ሀገር ላይ የ50 ሚሊዮን ብር ጫት አዲስ አበባ ከተማ ሙስሊሙ ይቅማል በቀን ማለት ነው፣ ምንም ለማይጠቅም ነገር። እንደዚህ አይነቶቹ በሽታዎች ለምሳሌ ሐረርን፣ ድሬዳዋን ሙሉ የሙስሊም ክልል እየተመለከተ እንደሆነ 100% አገሩ ላይ ያለው ሙስሊም ከመቶ 90% የሚሆነው ከአገልግሎት ውጭ እያደረገው ነው ጫት። ይሄንን አርዕስት አንስቶ የሚናገር አሊም የለም። ሰዎች ይቀየማሉ ተብሎ ስለሚታሰብ ነው። ግን ትውልድ እየጠፋ ነው። አሁን የትኛው ልጅ ነው እንደ በፊት የነበረው የደሴን ሀገራችን ወሎ የነበረው ዑለማ የሚተካ ልጅ አለ እንዴ? በአሁን ሰዓት አይኖርም፣ አይኖርም። ምክንያቱም ልጆቻችንን ከስር ከስር በነሺዳ በመንዙማ በጫት እየተቀበሉ መንገድ እያስለቀቋቸው ነው። ትውልዱን ባዶ እያደረጉት ነው። ባዶ ትውልድ፣ ምንም ነገር የማይሰራ ትውልድ። በኋላ ላይ ስለ ወሎ ዒልም ወሬ ብቻ ሆኖ ይቀራል። ወሬ ብቻ ይሆናል። ትውልድ ለመጠበቅ የትውልድ የምናሸጋግረውን ነገር ለትውልድ የምናሳልፈውን ነገር አጥንተን ማስተካከል የሚገባን እኛ።
እኛ ያላስተካከልነው ትውልድ አይስተካከልም። ዛሬ ደሴ ከተማ ውስጥ ፕሮግራም ተብሎ አዳራሽ ሴቶቻችን ተጠርተው ሲጨፈር ነበር አይደል? ሙስሊማዊ እስላማዊ ካባ የለበሱ የሙስሊም እንቅስቃሴ የሚመስሉ ሰዎች ማለት ነው። አሁን ለደሴ አላህ ላመጣብን ችግር አላህን ሐምድ በምናደርስበት ሰዓት ላይ ዘፈንና ዳንስ ያስፈልግ ነበር? አያስፈልግም። እስላማዊ የሚመስል ነሺዳ ነው፣ መንዙማ ነው፣ ችግር የለውም። በባንድ በሙዚቃ ባንድ እንደዚህ አይነት ድርጊት ይፈጸማል። ይሄ ሁሉ ዑለማ ያለበት ሀገር ላይ፣ ይሄ ሁሉ አሊም ያለበት ሀገር ላይ ሴቶቻችን ይፈሳ ለብሰው ቅንድባቸውን ተቀንድበው ሻሻቸውን አሹለው እዛ ይውላሉ ሄደው። እነዚህ ሴቶች ነገ አሊም ይወልዳሉ ተብለው የሚጠበቁ፣ ወልይ ልጅ ይወልዳሉ ተብለው የሚጠበቁ ሴቶች በተለያየ በአይሁድ።